ሰላም ጤና ይስጥልኝ። ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? ሰላም ናችሁ ወይ? ሰላማችሁ በያለበት ብዝት ይበልልኝ። ዛሬም እንደተለመደው በአዲስ መረጃ መጥቻለሁ። የዛሬ መረጃዬ ሶስት ነገር ቢሆንም በቤሩት ውስጥ ይሆናል። በአንደኛው ደረጃ የፓስፖርቱ ጉዳይ በተመለከተ ጄኔራል ቆንስላ ጽሕፈት ቤት አንድ ማስጠንቀቂያ ወይም ማሳሰቢያ አውጥቷል። እሱን አብረን የምናየው ይሆናል። በሁለተኛ ደረጃ ከዚህ በፊት በሰራሁት ቪዲዮ ላይ ማዳም ቤት የምንሰራ እህቶች በባንክ ይላካል ብዬ ሰርቼ ነበረ። ባንኩ አሁን ቀርቷል። አሁን የት እንደምንልክ እንግዲህ አዲስ ሕግ ወጥቷል። እሱን አብረን የምናየው ይሆናል። በሶስተኛ ደረጃ ደግሞ አንድ እህታችን እንግዲህ በምታምነው ሰው ብር ልካ ተከርታለች። እሱን እንዴት የሚለውን አብረን የምናየው ይሆናል። አሁን ወደ ቪዲዮ እንሂድ። ከዛ በፊት ግን ለቻናሌ አዲስ ከሆናችሁ subscribe በማድረግ ቤተሰብ እንድትሆኑ በትህትና ጠይቃለሁ። አመሰግናለሁ። በመግቢያ ላይ እንደገለጽኩት እንግዲህ ወደ መጀመሪያ መረጃ ሲሄድ በቤሩትና አካባቢዋ ለምትኖሩ ዜጎች ይመለከታል። እንግዲህ ቤሩት ውስጥ የምንኖር እህትና ወንድሞች ወይም ደግሞ ፓስፖርት ልናሳድስ እየሰጠን ሰዎች ይሆናል ማለት ነው። እንደሚታወቀው የኮሮና ቫይረስ ወረርሽኝ በአሁኑ ሰዓት በሊባኖስ በከፍተኛ ሁኔታ እየተስፋፋ ይገኛል። በመሆኑም የተወሰኑ የስራ ክፍሎች አገልግሎት አሰጣጣቸው በተመለከተ የሚመለከተውን ፕሮግራም መሰረት በመሆኑ አውቃችሁ በዚሁ መሰረት እንድትስተናገዱ ለማሳወቅ እንወዳለን ይላል። ይሄ እንግዲህ ያው ሶስት ነገሮችን አስቀምጧል። ይሄንን ደግሞ የመጠቀም ወይም ደግሞ ያስቀመጡትን ሕግ የመጠቀም ግዴታ አለብን ማለት ነው። ምክንያቱም ከዛ ውጭ ከሄድን እንደማያስተናግዱን አስታውቀዋል ማለት ነው። አንደኛ ደረጃ ላይ ያስቀመጡት ታድሶ የመጣላችሁ ፓስፖርት ለመውሰድ ከሰኞ ስማችሁ የወጣው ከ A እስከ D፣ ማክሰኞ ከ E እስከ G፣ ረቡዕ ከ K እስከ O፣ ሐሙስ ከ P እስከ S እንዲሁም አርብ ከ T እስከ Z መሆኑን እየገለጽን ከተጠቀሰው ቀን ውጪ የምትመጡ የማናስተናግድ መሆኑን እንገልጻለን ይላል። ይሄ እንግዲህ ግልጽ የሆነ ነገር ነው። እንግዲህ ግር እንደማይላችሁ ተስፋ አድርጋለሁ። ምክንያቱም spelling ኡ ከ A እስከ D ማለት ያው ከ A ጀምሮ በ A ፊደል የሚጠሩና እስከ D በ D ፊደል የሚጠሩ ናቸው። እንዲሁም ደግሞ ከ E እስከ G፣ ከ K እስከ O ያለው ነው። ይሄ ብዙም የሚያደናግር አይደለም። እንግዲህ እንደተረዳችሁ ተስፋ አደርጋለሁ። በሁለተኛ ደረጃ ደግሞ ያስቀመጡት ፓስፖርት ለማሳደስ በቅድሚያ በስልክ ቁጥር 05953652 በመደወል ቀጠሮ ማስያዝ የሚችል መሆኑን እንገልጻለን። ያለ ቀጠሮ የማናስተናግድ መሆኑን ለመግለጽ እንወዳለን ይላል። እንግዲህ ያለ ቀጠሮ አሁንም በምንም አያስተናግዱም። ምክንያቱም አሁን ቤሩት ሊባኖን እንደሚታወቀው በከፍተኛ ሁኔታ በበሽታው ሰው እየተጠቃ ነው ማለት ነው። በሶስተኛ ደረጃ ያስቀመጡት እንግዲህ በተለያዩ ጉዳዮች ከአሰሪዎቻችሁ ጋር አለመግባባት ተፈጥሮ ወደ ቆንስላው ጄኔራል ጽሕፈት ቤት አቤቱታ ማቅረብ ለምትፈልጉ ዜጎች ዘወትር በስራ ሰዓት ባላችሁበት በስልክ ቁጥር 05953652 ወይም 70696193 በመደወል ጉዳያችሁን ማስመዝገብ የምትችሉ መሆኑን እየገለጽን በአካል ለምትመጡ ለጊዜው የማናስተናግድ መሆኑን ለመግለጽ እንወዳለን። ስለሆነም ወደ ቆንስላው ጄኔራል ጽሕፈት ቤት አገልግሎት ስትመጡ ርቀታችሁን ጠብቁ፣ ሳኒታይዘር ተጠቀሙ፣ በአፍና የአፍንጫ መሸፈኛ መጠቀማችሁን እንዳትረሱ፣ ርቀታችሁን ጠብቁ፣ ራሳችሁን ለሌሎች ወረርሽኝ አሳልፋችሁ እንዳትሰጡ እናመሰግናለን ይላል። ይሄ እንግዲህ ጥሩ መረጃ ነው። ምክንያቱም ብዙ እህቶቻችን በማዳም ቤት እየተሰቃዩ ነው ያሉት። የቆንስላው ጄኔራል ጽሕፈት ቤት እንግዲህ ቁጥር ብዙዎቹ አያውቁትም ነበረ። ይኸው አሁን ግን እንግዲህ screen ኑ ላይ ጽፌ ያለው ማለት ነው። በሱ ተጠቅማችሁ እንግዲህ የጄኔራል ቆንስላ ጽሕፈት ቤቱን ችግር ካለባችሁ ወይም ደግሞ ማዳሞቻችሁ ደሞዝ የማይሰጡባችሁም አጋጣሚ ከተፈጠረ በዚህ ደውላችሁ እንግዲህ ችግራችሁን ማስመዝገብ ትችላላችሁ ማለት ነው። አሁን ቆንስላው ጄኔራል ጽሕፈት ቤት እንግዲህ በመልካም ሁኔታ ወይም ደግሞ በጥሩ ሁኔታ እየሰራ ይገኛል ማለት ነው። ይህም ደግሞ ከልብ እናመሰግናለን። በተለይ ደግሞ የሞባይል ቁጥር ማስቀመጣቸው ደግሞ በጣም ተገቢ ነው እላለሁ። ምክንያቱም በ05 ስንደውል ኦፕሬተሯ አንስታ ይህን ንኩ፣ ይህን ቁጥር ንኩ ብላ ያው ብዙውን ጊዜ የማናገኝበት አጋጣሚ ተፈጥሮ ያው በመሰላቸት እንተው ነበረ። በእንግዲህ አሁን ደግሞ የሞባይል ቁጥር አስቀምጠዋል። ይሄ ደግሞ በጣም መልካምና ጥሩ ስራ ነው ባይ ነኝ። እንግዲህ ሁላችንም የተባልነውን ነገር ተባብረን ልናደርግ እንችላለን። በዚህ አጋጣሚ ግን ያው ማዳም ቤት ያሉ እህቶቻችን ምናልባት ይህንን ያላወቁ ከሆነ እባካችሁ share አድርጋችሁ አይተውት ችግር ካለባቸው ወደ ቆንስላው ጄኔራል ጽሕፈት ቤት እንግዲህ ደውለው ያለውን ችግር እንዲፈቱ ስል እንግዲህ በትህትና እጠይቃለሁ። አሁን ወደ ቀጣዩ መረጃ ሲሄድ ከዚህ በፊት የሰራሁት ቪዲዮ ላይ ባንክ በ4 ብር ለእኛ ለሰራተኞች ወይም ደግሞ ማዳም ቤት ለምንሰራ ልጆች ቅናሽ አድርጎ ነበረ። አሁን ግን አቁሞታል። ምክንያቱን ለረጅም ጊዜ ስጠይቅ አላወቅኩም ነበረ። አሁን ግን ያው ምክንያቱን አውቄያለሁ። ምክንያቱ ምንድን ነው? ባንክ ስር ዶላር ያላቸው ብዙ ዜጎች ያው አውጥተው እያሸሹም ስለሆነ እንግዲህ ባንክ ስር ዶላር ያለው ሰው ብቻ ነው መላክ የሚችለው በ4 ብር። ያም ሆኖ ያው ብዙ ሰው እየተጠቀመበት አይደለም። ነገር ግን እንደዛ ያው ቢቋረጥም በሰራፊን ወይም ደግሞ በውጪ ከባንክ ውጪ ብር በሚሸጡበት ቦታ ብንሄድ አሁንም ብር መላክ እንችላለን። በሰራፊም በውስጥም የጠየቃችሁኝ comment ላይም ያስቀመጣችሁ ነበረ። ሰራፊም ቦታ ብንሄድ ልክ እንደ ባንክ ኢቃማችንን፣ ኢጄዛችንን እና ፓስፖርታችንን ማዳሞቻችን ወይም አሰሪዎቻችን ሚስተርም ሊሆን ይችላል ይዘው ከሄዱ በሰራፊን መላክ ይችላሉ ማለት ነው። ያ ደግሞ ለእኛ ትልቅ መልካም ነገር ነው። ከብሩ ላይ ከሚገዙበት ብር ላይ እንደውም የመላኪያ 100 ብር ነው የሚያስከፍሏቸው። ያው ወደውም ሳይሆን በግድም 100 ብር ያስከፍሏቸዋል ማለት ነው። አሁን ሰራፊን ትላንትና 7 ብር ነበር፣ ዛሬ 8 ብር ሆኗል። ያው እንደሚታወቀው ዶላር በአለመኖሩ እንግዲህ እንትኑ አንዴ ይጨምራል፣ አንዴ ይቀንሳል፣ አይታወቅም። ትላንትና 7 ብር ሲመነዘር ነበረ፣ 700 ብር ማለት ነው። ዛሬ ደግሞ 8 ብር ሆኗል ማለት ነው። ስለዚህ ይሄ የተመለሰላችሁ ይመስለኛል። ሰራፊን ጋር ሄዳችሁ ብትመነዝሩ ይላክላችኋል። ባንክ ግን ብዙ ሰው እየላከ አይደለም። ሌላው ደግሞ ብዙ አሰሪዎች ይሄንን አለማድረግ ብዙ እንግዲህ ነገሮችን እያደረጉ ነው። ዶላር የለም፣ መላኪያ የለም እና ብዙ እህቶቻችን እንግዲህ በሊብኔን ብር እሱንም በ150 በነበረበት ወይም ደግሞ በብር ከ50 ሂሳብ አስበው የሚሰጧቸው እህቶች አሁንም እንዳለ እንግዲህ information ኑ ወይም መረጃው ደርሶኛል። ያ ስለሆነ ሰራፊን ሄዳችሁ መላክ ትችላላችሁ። እንግዲህ ይሄ የተመለሰላችሁ ይመስለኛል። ባንክ አቁሟል። ባንክ ያው ብዙውን ጊዜ አውጥተውታል የሚል ነው እንግዲህ መረጃው እየደረሰኝ ማለት ነው። አሁን ወደ ቀጣዩ መረጃ ሲሄድ ከባድ ማስጠንቀቂያ ልሰጣችሁ ነው የመጣሁትኝ። አንድች እህታችን አብራ ጎረቤቷ ናት ስትሰራ የነበረችው ማለት ነው። እሷ የሄደችው የዛሬ 2 ወር አካባቢ ነው። ሰዎቿ ለዚች ልጅ እንግዲህ ዶላር ነው የሚሰጧት። ግማሹንም ቢቆርጡም ግማሹን ዶላር ነው የሚሰጧት። ነገር ግን እቺ እህታችን ልትሳፈር እንግዲህ 6 ወር ነው የቀራት። በእነሱ ሶስተኛ ወር ነው እንግዲህ ልትሳፈር የነበረችው። እና ያው ያቺ እንግዲህ የምታውቃት የምታምናት ከራሴ በላይ ነው እንደ እህቴም ነው የማያት ነው ያለችው። እንግዲህ እኔ ይዤልሽ ልሂድ፣ ብሩ ሲጠራቀም ወይም ደግሞ አንቺ ጋር ሲቀመጥ ሀሳባቸውን ሊቀይሩ ይችላሉ ብላኝ ነው እንግዲህ ብሩን የሰጠኋት ነው የምትለው እንደ ተረዳኋትኝ። ያንን ብር ይዛ ከሄደች በኋላ እንግዲህ አድራሻዋ ጠፍቷል ማለት ነው።
ለልጇ ስልክና ለእንግዲህ ትንሽ ልብሶች ምናምን ልካላት ነበር ለልጇ እና ያን ብር ደግሞ ለቤተሰብ ሰጥታ እንዲቀመጥ ነበረ ያደረገችው። የላከችው 2000 ዶላር ነው ማለት ነው። 2000 ዶላር በአሁን ሰዓት በጣም ከባድ ነው ለኛ በተለይ ቤሩት ላለን ሰዎች በጣም ከባድ ነው። እና እንግዲህ ፈጣሪ የላቧን ዋጋ እንግዲህ የትም አያስቀርባት ብላችሁ እንግዲህ ሁላችሁም ዱዓም ጸሎትም አድርጉላት። ሌላው እንግዲህ የምነግራችሁ እባካችሁ እህቶቼ እባካችሁ እንግዲህ ማንንም እናውቃለን ማንንም እንትን እንላለን ብላችሁ በሰው ብር አትላኩ። ብራችሁ እንዲሁ መና ከሚቀር በ Western ልካችሁ እንኳን አይደለም በ36 በ16 ተመንዝሮ ብራችሁ ቤተሰብ ቢጠቀምበት ባይነኝ። ምክንያቱም በአሁን ሰዓት ማንም የሚታመን ሰው አይደለም። በአሁን ሰዓት ራሳችንን እንኳን ግራችንን አምነን ቀኛችንን የማናምን ሰዓት ደርሰናል። እባካችሁ እህቶቼ ተጠንቀቁ። ምክንያቱም እዚህ ቤሩት ላይ በተለይ ቤሩት ላይ ስንት ስቃይ እንዳለ እናያለን፣ ስንት መከራ እንዳለ እናያለን። ያንን ብር እንዴት ሆነን እንደምናገኝ እንግዲህ እኛና አንድ ፈጣሪ ነው የምናውቀው። እንግዲህ የዛሬ መልእክቴን ብራችሁን ለማንም አትላኩ፣ አደራ አደራ። እንግዲህ የዛሬ መልእክቴ ይሄ ነው። ብራችሁን አሁንም በድጋሚ ላለው ለማንም አትላኩ አደራ። ብራችሁን ራሳችሁ ጋር አስቀምጡ። እንግዲህ ለዛሬ የመጣሁትኝ ይህንን ለማስተላለፍ ነው። በሌላ ቪዲዮ ደግሞ እስከምንገናኝ እኔ በዚሁ ተሰናበትኩኝ። ሰላም።